ሰይፉ በኢቢኤስ ተመልሷል። በተከታይነት ወደ እንግዶች ያልፋለው። ተወዳጁ ዘመን ድራማ ሊጠናቀቅ ነው። በዘመን ላይ የምታውቋቸውን ሁለት ተዋንያን ጋብዤ ስለ ድራማው መጨረሻ ትንሽ ነገር ልናወራ ነው። እነማን ናቸው? እስኪ እዩዋቸው። ሰላም ነው? ደህና ናችሁ?
አለን ሰይፍሻ።
በጣም እንደውም ረጅም scene የሰሩ ነው የተባለው በዘመን ላይ እናንተ።
አይደለ?
በጣም።
ይሆናል።
በየሳምንቱ አትጠፉም እናንተ።
አለን።
የፍቅር ጉዳይ ነው ደግሞ።
ሲጨቃጨቁ ይታያሉ።
ሁሌ ይጨቃጨቃሉ፣ አይግባቡም፣ መሀል ላይ ይፋቀራሉ። እንዴት ነው ግን የሳምንቱ ስትገናኙ እንዲህ ራሱ ገጸ ባህሪው የመፋቀር ስሜት ስላለው አሁን ደግሞ ኮሮና መጣና አያቀራርብም ይመስለኛልና ያሁን የመጨረሻውን ክፍል ሳትቀራረቡ ርቀታችሁን ጠብቃችሁ ነው እንዴ የሚቀዳው? አልገባኝም።
አስቸጋሪ ነው actually፣ በጣም intimacy ያቸው ከባድ ነው። የናፍቆትና የህይወት ከድሮ ከክፍል አንድ ጀምሮ ሳይነካኩ እንኳን አውርተው አያውቁም።
ኮሮና የማይፈልገው ነገር።
አዎ በጣም። እና ያው በበሽታው ምክንያት የግዴታ እኛም ስራው ላይ ትንሽ ጫና ስለበዛብን የቦታ ማግኘት አልተቻለም። ድሮ የሚፈቀድበት ቤት ያው አሁን በበሽታው ምክንያት ትከለከላለህ ምናምን። እንኳን እኛ ስራችንም ትንሽ እየራቀ
ኮሮና ትልቅ ተጽዕኖ አሳድሯል።
እንዴ በጣም።
ዘመን የሚደመደምበት ዋና ምክንያት እንግዲህ አዘጋጆቹ እንደነገሩኝ አንደኛ በየቤቱ የሰዎች ቤት ውስጥ ነው የሚቀዳው። ስለዚህ ሰዎቹ ተዋናዮቹ እየመጡ በሽታውም አይፈቅድም። ስለዚህ ይሄ አለ አይደለ ጥሩ ያልሆነ ነገር እንዳይከሰት በመፍራትም ነው። አንድ የሰማሁት እሱን ነው። ምክንያቱም ሰዎቹ ይመስለኛል ስትገቡም ሙቀታችሁ ይለካል እንዴ ከመቅዳታችሁ አንቺ ልጅ ባለፈው 35 አልነበር እንዴ 36 ነገር ሞቃልሽ።
ይጠብቃሉ ተባለ። ምን ነው ሞቃል?
ቶሎ ቶሎ የሚሞቁም ሰዎች አሉ። ትንሽ
አስቸጋሪ ነው። ዝም ብሎ የሚሞቁ። እንግዲህ ለዘመን ድራማ ተከታታዮች ኮሮና መጠናቀቅ በማይገባው ሰዓት ድራማውን እንዲጠናቀቅ እያደረገው ነውና ያው ሰፊ የሆነ ትወናም ስላላቸው በዚህ ድራማ ውስጥ ጋበዝ አድርጌያቸዋለሁ። እነ ጸደይ ፋንታሁን ስለ እናንተ ትንሽ ነገር እናውራ።
እሺ።
ጥሩ።
Father ጨዋ ይመስለኝ ነበረ። በኋላ ላይ ነው እኮ የማውቀው።
እንዴ?
ጸደይ ፋንታሁን፣ ሰይፉ ፋንታሁን በኋላ ላይ sister አሁን ባቅፍሽ ደስ ይለኛል፣ ግን በሽታው Sister ያጋጣሚ።
በዛም ተገናኘ Sister ተብሎ በነገራችን ላይ የመጀመሪያ ጊዜ አይደለም እንደዚህ ስትለኝ፣ የመጀመሪያ ጊዜ አይደለም። ከዚህ በፊት ተገናኝተናል። ሚስጥር ማውራት እችላለሁ።
የት ነው የተገናኘነው?
በሬዲዮ ፕሮግራም ላይ እዚህ ሙያ ከመግባቴ በፊት 6 አመት 5 አመት ይሆነዋል እና እዛ ላይ ስለ ትወና ቢወራ ደስ ይለኛል ብዬ
ደውለሽ ደውለሽ ነበረ።
ደውዬ አውርቼ ነበረ።
ትልቅ ቦታ ትደርሻለሽ ብዬ ተነበይኩ። እኔም እናገራለሁ።
እውነት ለመናገር ብለህ ነበረ።
ኧረ ተው።
አዎ ይሄኔ እንዲያውም በጣም ቆንጆ ምክር መክረኛል። ምን አልከኝ መሰለህ?
እንደው እንዳትሞክሪ አቃጥለው ነው የሚደፍሽ።
ከቤተሰቦቼ ጋር እየሰማሁት ስለነበር እንዲያውም እንደዛ እንዳትልና ጭራሽ እንዳታሳግደኝ ከሙያው ብዬ ፈርቼ ነበር። አጭር ቀሚስ ለብሳችሁ ኑ እያሉ audition ይወስዳሉ እና መጠንቀቅ አለብሽ እዚህ ሀገር ላይ እንዲህ እየተባለ ሴቶች እንዲህ እንዲህ አይነት ነገር ስላለ ነው እና አደራሽን እንግዲህ አንቺም እንዲህ እንዳትሆኝ ብለህ መክረኛል።
Abuse እየተደረጉ ስለዚህ ይኸው በሱሪ መጣሽ።
በእውነቱ
በሱሪ
ደስ ይላል።
በሱሪ መጥቻለሁ።
Casting ይባልና በጊዜው እንግዲህ በጣም ሌላ የሚመስል ነገር ማለት casting አሁን የሚፈለገው ገጽታ ነው። ግን casting ተብሎ አሁን ፎቶዎች በቴሌግራም ራሱ የሚላኩት ፎቶ አይ ትንሽ አስቸጋሪ። ስለዚህ እንዴት አገኘሽው ምክሬን?
ጥሩ ነበር፣ ግን ታሪኩ አላለቀ።
ቀጥይ እሺ። ከዛስ በኋላ?
ፕሮግራም የሸዋ ሱፐር ማርኬት የ500 ብር ሽልማት ነበረው፣ አስቤዛ ሽልማት ነበረው እና ተሸልሜም ነበር። ታሪኩ በዚህ አላለቀም። ተሸልሜ ከሄድኩ በኋላ office መጣሁ። ባገኝ ደስ ይለኝ ነበር፣ አልተገናኘንም። በኋላ ያንን ደብዳቤ ይዤ ሄድኩኝ። 500 ብር አስቤዛ በዛ ሰዓት ደግሞ በጣም በጣም ነበር።
አሁንም አሁን ዋጋው ወረደ።
አሁንም ያው ነው።
አሁን ዋጋው ወረደ። እሺ።
ከዛ መታወቂያሽን አሉኝ። ጸደይ ፋንታውን ነው ብለው እዚህም ጸደይ ፋንታውን አሳየኋቸው። ከዛ ይዞት አንዴ መታወቂያን፣ አንዴ ወረቀቱን፣ አንዴ እኔን ያየኛል። ምንድን ነው እሱ ብያለሁ። ለካ በአንተ ነው የተጻፈው፣ ለጸደይ ፋንታውን ሸልመነዋል ነው የሚለው እና አይ እዚህ ወንድ ነው እዚህ ላይ ያለው መለሱኝ። እንደዛ አድርገው እንደዛ ነበር ላለው።
ደውለውልኝ ነበረ። ለዘመዶች አረከው አይደል? ተው ተው ተው፣ ይህን ሽልማት እናቋም ነው እንዴ? ስለዚህ ጸደይ ፋንታሁን ወንድ ነው የመሰላቸው።
እንደዛ ነበር ላለው። እንደዛ ነው ተብሎ ስለተጻፈ አይ እኛ የተላከልን የወንድ ነው እና አንቀበልም ብሎ ነበር።
አይ በጣም እንግዲህ አይ አንተ ብቻ ነው ደውለህ የማታውቀው ሬዲዮ ላይ።
ጥሩ ገጠመኝ ነው።
እስከ ዳር ብለህ ብትጽፍብኝስ ደግሞ?
እስክንድርን እንደው እያየው ነበረ።
እስክንድርን እስከ ዳር ይባል።
Drummer ነህ።
አዎ።
እንደውም እዚህ ፎቶ ላይ እያየው ነው። በስሜት ነው።
ያው እንግዲህ አዎ፣ መንፈሳዊ ባንድ ነው።
መንፈሳዊ ባንድ ነው።
ቅኔ ባንድ ይባላል። ረጅም አመት ነው የተጫወት ነው። Almost ወደ 8 አመት ምናምን ይሆናል።
ከ drummer ነት ነው ወደ ድራማው የመጣው።
ወደ ድራማ።
ከ drum ወደ ድራማ። ከዛ በፊት ፊልም ነበር የምትሰራው አይደል? ፊልም ሰርተሃል? አንድ ፊልም።
ከ drum ኡ በኋላ ነው።
ከ drum ኡ በኋላ መጀመሪያ የሚቀድመው drum ኡ ነው።
አዎ።
እሞክራለሁ እኮ እኔም።
ኧረ።
ይሄ ትዝታ ነው አንቾዬ ነው ምንድን ነው?
አለ፣ ውስጥህ እኮ አለ፣ ግን ትንሽ color።
ውስጥ አለ እኮ። አይ አለው አለ እኮ፣ ሁሉም ሰው drummer ነው ብዬ አስባለሁ።
በተለይ ኢትዮጵያ ውስጥ rhythm ውስጣችን በጣም አለ። ሁል ጊዜ እየሰማን ያደግናቸው ነገሮች ስላሉ easily catch ማድረግ እንችላለን።
ወደ drummer ነት የወሰደህን አጋጣሚ ታስታውሰዋለህ?
አዎ፣ ድሮ ሌላ እስክንድር የሚባል drummer ነበር። በጣም ጎበዝ ነው እና እሱን ሳየው በጣም ነበር inspire የሚያደርገኝ እና እንደውም እዚህኛው ፎቶ ላይ በዚህ የጩጬነቱ ላይ ማለት ነው የዚህ ጊዜ ለ drum ብዬ
ኧረ ጥያቄ መጀመሪያ እንደ ወደዛ ነው መጀመሪያ እ? ይሄ ፎቶ ለየት ያለ ፎቶ ነው።
ተመሳስሎ የተሰራ ነው።
አይ ነው።
ይሄኔ ግን እኮ ወደኋላ ሲመለስ የሁላችንም ፊት ይለያልና አሁን አንተ ነህ ለማለት ይከብደኛል። ለውጡ
በጣም abuse የተደረገ ፊት ነው የማያዘው።
ኢትዮጵያ ካሁን በፊትና ኢትዮጵያ ወደፊት አይነት ፊት ነው። እኔም እንዲህ አይነት ፎቶ አለኝ። ምንም እንትን እንዳትል።
እሺ።
የሁሉም ሰው ነው። እሺ አሁን ወደ እንትኑ ግባ። አንተ መሆን
የመጀመሪያ ጊዜ drum የነካውበት ቀን ነው እና እንዳልኩ እስክንድር የሚባለው ልጅ ሳየው በጣም inspire ያደርገኛል።
ይሄ ፎቶ።
እሱ ልክ ሲወጣ ተደብቄ ለማጥናት ብዬ sound system ምናምን አስተካክል ነበር እና የዛ ጊዜ sound ልከፍትላቸው ሄጄ drummer ኡ ቀረ እስክንድር የሚባለው እና ያቺ ልጅ እኮ ትሞክራለች እስቲ ትምጣ ምናምን ተባለ።
በዛው ገባ።
በዛው ገባው። ቪዲዮ ደግሞ አስበው አንድ አመት ነው የሚፈጀው የድሮ ክሊፕ ቁርጠቱ ሊገለኝ እስኪወጣ።
Wow። ስለዚህ በዛው
በዛው በቃ የዚህ ቀን የተጀመረ ነው እንግዲህ እስካሁን።
ማለት በዚህ እድሜ ብዙ አሁን እኔንም ብትጠይቀኝ ራሱ አሁን drum ለምን አቆምክ ብትለኝ የቤተሰብ ሳፋ ምናምን እየቀደድሽ ድስት ምናምን ገልብጠሽ ተቆንጥጠሽ ምናምን ከዛ ቅጣቱን ፍርሃት እንጂ በዛው በቀጠል ኖሮ ተስፋ ነበረኝ። እስቲ ቀጣይ ፎቶ ባለቤት ነች።
ባለቤቴ ናት። ኤልድሮ ያሰፋ ትባላለች። በጣም ገራሚ event organizer ናት።
እንዴት አንተን organize አደረገች? እንዴት ተገናኝታችሁ organize አደረገች?
Event ኡ ካልከበዳት እንግዲህ እኔ አልከብዳት።
ደስ ይላል። ግን event organizer እና ድራማ ያው ማን ነው drummer ሊያገናኛቸው የሚችለው አንድ ዝግጅት ይመስለኛል። ምንድን ነው አንቺ ነበርሽ እንደ ቦታው ላይ?
አልነበርኩም።
የሆነ ፕሮግራም ላይ ተገናኛችሁ?
አዎ፣ የ church ፕሮግራም ነበረ። Actually እሷ አይደለችም event ኡን ያዘጋጀችው፣ ግን ውስጥ ነበረች። ያው እየተጫወትክ ከላይ ደግሞ ከፍ የሌለ የ drummer stage።
0911 ያዥ ያዥ እያልክ።
መጀመሪያማ ትጠቅሳለህ እንጂ እየተጫወትክ።
አቤት አቤት! አይ የሰው ጉድ እያስወጣሽ አንቺ ራስሽን ዝም እንዳትይ።
እሺ፣ ሌላ ፎቶ አለ?
ቀጣይ ፎቶ ወደ አንቺ እንምጣ እንዴ።
ቀጣይ
እንደውም ያንቺ እኮ የድሮ ፎቶ አለ። ይሄ ልጅነትሽን እስኪ አንድ ላሳይሽ።
እሺ።
እዚሁ ጸደይ አለች።
እንዴ በደንብ።
ተይ እንጂ።
አያስታውቅም?
የትኛዋ ነች?
በጣም ቀጭንና አጭር በመሆን ነበር ድሮ የምታወቀው ነው።
ቀሚሱ ግን ከሆድሽ አልጀመረም?
ፋሽን ነው።
እቺ brand ቀሚስ እኮ ናት። ይሄን ለብሶ ያላደገ ያለ አይመስለኝም። በእኛ ዘመን።
አሁንም አለ ነው የሰማሁት እኔ ቤት አልጣልሽውም?
አይደለ? አለ አይደለ? አለ እንዴ ልብሱ እናታችን በደንብ ታስቀምጣለች እንዲህ አይነት ልብሶች።
አለ እንደዚህ አይነት እቃማ ተጣጥፎ እንደውም ለልጅሽ ጥሩ ነው።
አዎ።
በነገራችን ላይ በእናታቸው ቬሎ የሚያገቡ ሴቶች ያጋጥማሉ ብዙ ጊዜ በእናታቸው፣ አንዳንዴ በአያታቸው እና ይሄ ይቀመጥ ለማለት ነው።
ይቀመጥ።
ለልጅሽ ይሆናል።
እውነት ነው።
በነገራችን ላይ ጸደይ፣ እኔና አንቺ ፎቶ እንዳለን ታውቂያለሽ? እኔ ደግሞ surprise ላድርግሽ።
ኧረ
ሙች አታውቂም አንቺ?
እኔ እንጃ። እስቲ እንግዲህ።
እሺ አሳያት። የኔና
ጸጉር እያለ
እቅፍ አድርገሽኝ በጣም እንደምትወጂኝ ያወቅኩት እንደውም ባስተቃቀፍሽ ነው። ጥምጥም ብለሽብኝ የቤተሰብ ፎቶ።
አዎ እውነት ነው። ይሄን አላወቅኩም ነበረ።
ፈረስ ግን ምልሽ በዚህ ደረጃ ዝም ብሎ ሲታቀፍ ሳይ የመጀመሪያ ነው።
አዎ። አዎ፣ እንስሳ እወዳለሁ።
ወይ ይራገጣል ወይ አንድ ነገር።
አይ
እንዴት ዝም አለ? እንዴት ዝም አልኩ?
ጥሩ ሰው ያውቃል። እንዴት ዝም አልኩ ነው። አይ ጥሩ ሰው ያውቃሉ መሰለኝ።
ጥሩ ሰው ልብ ያያል። የት ነው ግን?
ይሄ ሱሉልታ ነበረ። ሱሉልታ ነበር።
ወጣ እያልሽ ስትናፈሽ።
ፈረስ እየተለማመድን ነበር እና ያው ለዚሁ ሲባል በዛ አጋጣሚ የተነሳ ነው።
ስለ ግል ህይወትሽ ግን ብዙ ግልጽ አይደለም።
እሺ ግል ህይወቴን ምን ግልጽ ላድርግ?
ፍቅረኛ አለሽ ወይ?
ስንተኛ ጊዜ ነው? እስኪ እንትን ነገር እንግዲህ ለጊዜው የለኝም።
ነፃ ነኝ።
ነገ አዎ ነገር
ነገር ብዙ ጊዜ ምንድነው ዝነኞች የግል ህይወታቸው በአጠቃላይ ውጭ ነው ያለው።
አዎ
ስለዚህ ለምን ስለ እኔ ሰው እንዲጠየቅ ማለት አትችይም።
አዎ አይባልም።
ምክንያቱም በቃ ማወቅ እፈልጋለሁ። እንዴት ነች እስካሁን ሰይፉ ፋንታሁን አግብቷል፣ ጸደይ ፋንታሁን እንዴት ነች ብሎ ሊጠይቅ ይችላል።
እንዴት ናት ብሎ ሊጠይቅ ይችላል። እውነት ነው።
ቤተሰባቸው እንዴት ነው ሊል ይችላል አንድ ሰው። ስለዚህ ለዛ ብዬ ነው።
አዎ ልክ ነው።
ከተገናኘን አይቀር ዝም ብዬ አሰብኩኝ። ምክንያቱም አንቺ ካሁን በፊት በማለዳ ኮከቦች ያው ሁሉ ብዙ ሰው የሚያውቅሽ ተወዳዳሪ ሆነሽ ታሪክ ሰርተሽ ማሸነፍሽን ነው።
ልክ ነው። አዎ
Acting ላይ ከተገናኘን አይቀር እስኪውም አለ እኔም አለው። እቺ ልጅ በደንብ አልተፈተነችም፣ ጥሩ ተወዳዳሪ አላገኘችም።
የሚል ጥያቄ ተነሳ።
ስለዚህ ከ top ኦቹ ጋር ትወዳደርን ከ top ኡ ጋር ትወዳደርና
እውነት ነው። እውነት ነው።
አይሻልም?
አሸናፊው ላይ እየተባለ ነው።
በጣም ጥሩ። እንግዲህ
ከዚህ በማስከተል እንግዲህ የ acting ውድድር ነው የምናደርገው። የተወሰኑ ሀሳቦች በቃ በቃላት ደረጃ ይቀመጣሉ። እሱን በፊት መግለጽ ነው።
እሺ
አይከብድም ግን?
ምንም ሳትናገር። እሺ፣ የመጀመሪያ ጥያቄ፣ አጠገብ ሰው ኩፍኛ ሲያስነጥስ የምታሳየው ፊት። በዘመነ ኮሮና ሰው አጠገብ ሲያስነጥስ ምንድን ነው የሚሰማህ? ምንድን ነው በቃ ፊት ላይ የሚታየው ነገር? መቼም አፍ አውጥተህ አትሳደብም። ለማንኛውም አሪፍ acting
ምንም ማድረግ አይቻልም።
አለ እኮ።
ይሄ ነገር መድሎ ተደርጓል።
እንዴት?
ዝግጅት አድርጎበት ነው ኪሱ ውስጥ አስገብቶ በስርዓት ተዘጋጅቷል።
Of course.
ይልክ አይደለም
አይ ማስክማ
No, አይ
ተዳልቷል፣
መቼም ከኪሱ
ሁል ጊዜ ከኪሴ
ተዳልቷል።
የሚጠፋ ነገር አይደለም እንዴ።
አይጠፋማ።
አስነጥስ፣ አይዞ አባቴ። ሁሉም በዚህ ሰዓት እኮ አዎ፣ ጉንፋንም እንትን አላለም አይደል? አዎ።
ንግግር ግን እኮ አይቻልም
አልተባለም። Improvise መደረግ ይቻላል።
ተብሏል አይደል? ንግግር አይቻልም።
Improvise ማድረግ ይቻላል። ንግግር አይቻልም ተባለ እንዴ?
አይቻልም።
Nice.
ህግ አልሰማሁም። አዎ replay አድርጉልኝ ይሄን ነገር ንግግር ተብሎ
ስለዚህ እስኪ ያሸንፏል፣ እስኪ ያሸንፏል።
እኔ ነኝ ያሸነፍኩት። ምንም ማድረግ አይቻልም።
ይሁንላችሁ፣
ምንም ልናደርግ አንችልም።
ምንም ማድረግ አይቻልም።
ይሁንላችሁ።
የመጀመሪያውን እስኪ ያሸንፏል። ቀጥሎ አዎ፣ አስደንጋጭ ሰበር ዜና ስታይ ፊትህ። Ladies first።
ምንም አይልም።
ምንም አይደል። ማነው ዳኛው ግን?
እኔ ነኝ ዳኛው።
እኔም ማለት like ምንም ባላወራ ራሱ acting.
አንተ ሰበር ዜና አይተህ አታውቅም? የሁሉ ሰበር ባለበት ሀገር ሰበር ስታይ መጀመሪያ መጣ።
የሁሉ ሰበር ኖሮ እስኪ
እኔ ሰበር ሳይ እንዴት ነው ምን?
It's okay። እሺ እሷ ተውሰዱ point ኡ።
አይ ጸደይ አኮራሽኝ፣ ተመልሰሻል።
it's okay ብሎ
ኃይለኛ ሽታ በቃሪያ ጥፊ አፍንጫን ሲመታው።
ኧረ በስመ አብ።
ለአንተ ነው የሸተተኝ ታውቃለህ።
Dialogue አይቻልም ተብሎ dialogue አይቻልም።
ብዙ ግን ኃይለኛ ሽታ ያጋጥመዋል። በደንብ ነው
አዎ በጣም።
በደንብ ብሎታል።
ጸደይ ሰበሩኛ ጋር
ሰበር ዜናውን ያላየ
ሰበር ዜና ብዙ አላይም።
ኃይለኛ ሽታ። ጸደይ ጸደይ፣ አይ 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 አይ፣ እኔ አሁን የማየው አይደለ።
የ3 ወር እርጉዝ ናት እንዴ? ኧረ በእናትህ እንዴ! እሺ፣ አይ peace ችግር የለውም።
እስኪ 2-1 እየተመራ ነው።
እሺ።
በፍቅር ፍላጻ የተመታ ፊት።
ፍላጻ።
አቤት ከባድ ነው። ዝም ብሎ ዘመንን ይዩት ያዩታል።
አይደል? ይሄ ኖርንበት ነው።
ታዲያ
ግን አይ የፍቅር ፍላጻ የሚለው ትንሽ አፍቅረሽ ታውቂያለሽ?
እንደው ማን ያወጣው እንዴ?
ጸደይ?
ሰው ሰው አይደለ እንግዲህ።
ፍላጻ መቶሽ ያውቃል?
ፍላጻ መቶኝ ያውቃል።
መብረቁ የሚባለው እንዲህ እንዲህ ነገር ብለሽ ታውቂያለሽ? እንዲህ
መብረቅ እንዴ? አይ እንደዛ አላልኩም፣ እንደዛ አላልኩም።
ያጃጅላል እኮ። ቆይ ምግብ ይከለክላል ብዙ ጊዜ
አሃ።
ፍቅር አይበላልሽም።
አዎ እንግዲህ
እንትን ዝግት mood ይከንታል። መከነት ምልሽ በአራዳ ቋንቋ ነው። Mood ሽን ያጠፋዋል።
እኔ ይሄ ነገር አይገባኝም።
ጨጓራ በሽተኛ ነው እንዲያፈቀርክ።
አይ እኔ እንዲያው አዎ እንዲህ አይነት ነገር የድሮ ፍቅር ነው ማለት ነው።
አጋጥሞሽ አያውቅም? እንዲህ አይነት ፍቅር የድሮ ነው ማለት ነው። የኛ ዘመን
አሁን እኮ ያስበላል በጣም
እንደየሰው ይለያያል።
አሁን እንዴ
በልተሃል አንተ ያስበላል።
እንዴ ታዲያ።
አፍቃሪ ፊት ነው የምፈልገው አሁን።
እሺ ያው እኔ ፊቴን ስታየው እራሱ አፍቃሪ ነው። ዝም በቃ ዝም ብለህ እለፈኝ።
እንዲሁ እንዲሁ በቃ የፍቅር ፊት የፍቅር ሰው ብያለሁ።
እንዲሁ ዝም ብለህ ስታየው
በቃ
ይሄን ጥያቄውን ያወጣው ሰው ይምጣና ማለት ነው። ይሄ ፍላጻው ምን አይነት እንደሆነ እንየው።
በቃ ተመታ።
አዎ ሰይፍሻ ለምን አንተ አታሳይንም ፍላጻውን?
ወደ አንተ ዞሮ።
የምራኛ የተናናቀ ፍላጻ።
የፍቅር ፍላጻ በቃ እንትን እኮ ነው የሚያደርግ፣ ደነዝ ነው የሚያደርግ። በቃ ታስባለህ ግን አታስብም። እና የሆነ በቃ እንትን ነው የሚያደርግ፣ እንደ መጃጃል የሚያደርግሃል። በጣም
ግን ይሄ ግን በመብረቅ የተመታ ፊት ነው።
ፍቅር እኮ መብረቅ ነው። ፍቅር መብረቅ ነው።
አይ ነው።
ስለዚህ እኔ ነኝ ያሸነፍኳችሁ።
እሺ ይሁንልህ።
እሺ፣ ታክሲ ውስጥ ጋዝ ሲያመልጥህ ፊት።
በስመ አብ እሱ ያበደ ነው።
ሚኒባስ ውስጥ ነው ጤቅ ብሏል። አይ እስኪ አምልጦታል፣ አምልጦታል። አይ እያየሁ ነው። ጋዝ መቼም የሰው ልጅ ማንም ላይ የሚያጋጥም ነው አይደል እንዴ?
አዎ።
እስኪ እንዴ ደግሞ ባሰ።
ረዘም አለ።
አዎ ረዘም አለ። እንደዚህ ነገር ብዙ ጊዜ ይመስለኛል ፊትህ ላይ ነው እንደዚህ በቃ እዚህ ጋር የሆነው ነገር ሆኗል፣ ግን እንዳይ ፊትህ ሊደብቀው ግን አይችልም እና
በጣም
ነገር ነው የሚመጣው። ብዙ ጊዜ አምልጦኝ ያውቃል። በነገራችን ላይ የሚጣፍጥ ምግብ ቀርቦልህ እንደ የማይጣፍጥ ምግብ ቀርቦልህ እንደጣፈጠ የማስመሰል ፊት።
እቺ ያለች ውሃ የበዛባት ፍርፍር አስቢያት።
አዎ ብላ እየበላ እየበላ እየጠጣ
በጣም ይጣፍጣል እውነት።
ምንድን ነው የምበላው?
እቺ ሽሮ ፈሰስ፣
ሽሮ ፈሰስ እወዳለሁ።
ሽሮ ፈሰስ ትወጃለሽ? ልትጠይው የምትችይው ምግብ ምንድን ነው?
ምንም አልጠላ ምግብ የተባለ እወዳለሁ።
ታይ እንጂ የለም የሚል ቃል ነው የምታየው እንደኔ።
አዎ አዎ።
ጥሩ ነው። ጸደይ ጸደይ፣ አይ እውነት አባት፣ አይ
ኧረ ሰይፍሻ በስመ አብ። እሺ ይሁንልህ ይሁንልሽ።
አይ በደንብ አሳምና ነው አሳምና ነው።
እንደው ዝም ብላችሁ እኮ ነው መጀመሪያም እንጂ።
ልጅ ስናጫውት ፊት ልጆች ብዙ ጊዜ ሰው ሲጃጃል ደስ ይላቸዋል።
አዎ።
ትንሽ እሺ ትንሽ ቡትቅልዬ ትንሽ ኩልክሉ።
እኔ ለምን አልችላትም፣ ይሄን አልችላትም።
አይ በልተዋለች። አንተ እንዳትሞክር።
እኔ ይቅርብኝ እውነት።
ከዚህ ልትበልጣት
ሲጀምር ይሸሹኛል።
የሰይፉ በኢቢኤስን የ acting ውድድር ጸደይ ፋንታሁን አሸንፈዋለች። በልተዋለች። አይ፣ በምክንያት ነው ማለት ነው።
በምክንያት።
ያን ያልተዋጠላቸው ነገር ስላሉ ዛሬ እንዲዋጥላቸው ነው።
ስላለ
አሁን ባለቤትህ እዚህ ጋር የፍቅር scene ትሰራለህ። ሰዎች እንዲሁ ደውለው አይተሸዋል፣ አይነ ውሃው እኮ አላምርም አይነት ፈዘዘ ተብለህ አታውቅም?
ያው ማይሆን scene ሲኖረው፣ ትንሽ ወጣ ያለ scene ሲኖረው አይቀርልህም። ማለት ያው የ family ም ተጽዕኖ ይኖራል ምናምን። ግን ባለቤቴ በጣም supportive ናት። እሷ ናት እንደውም rehearse የምታስደርገኝ፣ በደንብ አላልከውም ምናምን።
ስለዚህ የመጀመሪያውን ቤት አቅፈን የምትመጣው ማለት ነው። የመጀመሪያ ፍታውን እሷ ትወስደዋለች። እንደዚህ ቅፍ እያልክ እዛው ላይ ሰርተህ እኛም እንግዲህ ሆድ ያባባል። ተከታታይ የሆነ እናንተን ሲያይ ቤት ያለው ተመልካች እንደ ቤተሰብ ነው ከእናንተም ጋር ያለው ግንኙነት የሚመስለኝ እና ያንን ማጣት ያንን ማቋረጥ ለተመልካችም የምትወደውን ነገር እንደ ማጣት ነውና በሌላ ፕሮግራም ስትመለሱ እንገናኛለን። የሰይፉ በኢቢኤስ እንግዳ ስለሆናችሁ እግዚአብሔር ያክብራችሁ ብያለሁ።
እኛም እናመሰግናለን።
መልካም ምሽት።
Thank you በጣም።